የማለዳውን መረጃዎቻችንን የምንጀምረው በሀገር ውስጥ ከተሰሙ አንኳር ዜናዎች ነው የሚሆነው። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ቅዳሜና እሁድ በደቡብና ሲዳማ ክልሎች እንዲሁም ደግሞ በአዲስ አበባ እየተከናወኑ የሚገኙ ሰው ተኮር የልማት ስራዎችን መጎብኘታቸው ተነግሯል። አስቀድመው ወደ ወላይታ ሶዶ ዞን ያመሩት ጠቅላይ ሚኒስትር አብይ በቀዳማዊት እመቤት ጽሕፈት ቤት በኩል በወላይታ ሶዶ ከተማ ከ55 ሚሊዮን ብር በላይ በሆነ ወጪ በመገንባት ላይ ያለውንና አፈጻጸሙ 67% የደረሰውን የዳቦና የዱቄት ማምረቻ ፋብሪካም ጎብኝተዋል። ከዚህ በተጨማሪ ከመንግስት የስራ ኃላፊዎች ጋር በከተማዋ እየተገነባ ያለውን የወላይታ ሶዶ አየር ማረፊያን ጨምሮ በብላቴ እርሻ ልማትና አካባቢው የተከናወኑ ያሉ የልማት ስራዎችን መመልከታቸውም ተነግሯል። በጠቅላይ ሚኒስትር አብይ የተመራው ልዑክ በቀዳማዊት እመቤት ጽሕፈት ቤት በሐዋሳ እየተገነባ ያለውን የዳቦ ፋብሪካ የግንባታ ሂደትም እንዲሁ ጎብኝቷል። ከዚህ በተጨማሪም የቀዳማዊት እመቤት ጽሕፈት ቤት በሲዳማ ክልል ሆኮ ወረዳ ያስገነባውንና 11 ሚሊዮን ብር ወጪ የተደረገበት የሁለተኛ ደረጃ ትምህርት ቤትም ጠቅላይ ሚኒስትር አብይ በተገኙበት ተመርቋል። ጠቅላይ ሚኒስትሩ በአዲስ አበባ ደግሞ የ120 ቀናት ሰው ተኮር የተቀናጀ ልማት ስራዎችን በሞዴል ክፍለ ከተማዎች ተገኝተው ጎብኝተዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ አራተኛው የአረንጓዴ አሻራ መርሃ ግብር በነገው ዕለት እንደሚጀመር አስታውቋል። የአረንጓዴ አሻራ መርሃ ግብሩ 6 ቢሊዮን ችግኞችን ለመትከል የታቀደበት መሆኑን ያሳወቁት ጠቅላይ ሚኒስትሩ በ4 ዓመት 20 ሚሊዮን ችግኞች ለመትከል የተቀመጠውን ግብ እናሳካለን ብለዋል። ኢትዮጵያ በአየር ንብረት ለውጥ ተጽዕኖ እየደረሰባቸው ካሉ ሀገራት መካከል ናት ያሉት ጠቅላይ ሚኒስትር አብይ አረንጓዴ አሻራ የአየር ንብረት ለውጥ ተጽዕኖ ለመግታት ተግባራዊ እየሆነ የሚገኝ መርሃ ግብር ነው ብለዋል። ከአየር ንብረት አዎንታዊ ተጽዕኖ ባሻገር መርሃ ግብሩ ሀገሪቷ በተቋቋሙ በርካታ ችግኝ ጣቢያዎች ከ183 ሺህ በላይ ቋሚና ጊዜያዊ ስራ እድል እንዲያገኙ እድል መፍጠሩንም በመግለጫቸው ላይ ጠቁመዋል። መረጃውን ያገኘነው ከኢዜአ ነው። ጠቅላይ ሚኒስትሩን ከተመለከቱ ዜናዎች ወጣ ስንል በ2014 በጀት ዓመት ወደ 6 ቢሊዮን ብር የሚገመቱ የመድኃኒትና ሕክምና መሳሪያዎች በሁሉም ክልሎችና ከተማ መስተዳድሮች መሰራጨት ስለመቻሉ ተነግሯል። ይህ የተነገረው የመድኃኒትና ሕክምና መሳሪያዎች አስተዳደር ዓመታዊ ጉባኤና የምክክር መድረክ በተካሄደበት ወቅት ሲሆን ለአደጋዎች ተገቢውን ፈጣን ምላሽ ለመስጠት በመድኃኒትና ሕክምና መሳሪያዎች አቅርቦት በኩል መስራት ወሳኝ እንደሆነም ተነግሯል። የሀገር ውስጥ የመድኃኒቶችንና ሕክምና መሳሪያዎች ምርትን ማሳደግ እንዲሁም ደግሞ የባህል ሕክምናን ከጥናትና ምርምር ተቋማት ጋር በማስተሳሰር ለመድኃኒት አቅርቦቱ ተጨማሪ አቅም እንዲሆን ማድረግ እንደሚገባም በውይይቱ ላይ ተነግሯል። ከዚህ በተጨማሪ ከውጭ የሚገቡ መድኃኒቶችና ሕክምና መሳሪያዎችን በአስፈላጊው መጠንና አይነት ከማስገባት ባለፈ ከብክነት የጸዳ የመድኃኒትና የሕክምና መሳሪያዎች ስርጭትና አስተዳደርን ለማስፈን እየተሰራ መሆኑም ተነግሯል። መረጃው የጤና ሚኒስቴር ነው። በኢትዮጵያ ለወር አበባ ንጽህና መጠበቂያ በቂ ትኩረት ባለመሰጠቱ ልጃገረዶች በቂ መረጃና ግብዓት ማግኘት እንዳልቻሉ ተነግሯል። ይህ የተነገረው የወር አበባ ቀን በዓለም ለዘጠነኛ ጊዜ በሀገራችን ደግሞ ለስድስተኛ ጊዜ የወር አበባ ጤናና ንጽህና ለሁሉም ተደራሽ ለማድረግ ቁርጠኛ ነን በሚል መሪ ቃል በተከበረበት ወቅት ነው። በዚህ የግንዛቤና ዓመታዊ በዓል ላይ የጤና ሚኒስትር ዶክተር ሊያ ታደሰ እንደገለጹት የወር አበባ የተፈጥሮ ጸጋ ሆኖ እያለ ከፍተኛ መገለልና ጫና በሴቶች ላይ እንዲደርስ እያደረገ ነው ብለዋል። የወር አበባ መጠበቂያ ማግኘት እንደ ቅንጦት ስለሚቆጠርና ትኩረት ስለማይሰጠው በገጠርም ሆነ በከተማ የሚኖሩ ልጃገረዶች ስለ የወር አበባ ንጽህና መጠበቂያ በቂ መረጃና እውቀት ማግኘት እንዳልቻሉም ገልጸዋል። ይህንን ችግር ከግምት ውስጥ በማስገባት የጤና ሚኒስቴር ከሚመለከታቸው ሴክተር ድርጅቶች ጋር በመቀናጀት እነዚህን ተጋላጭ ልጃገረዶች በትምህርት ቤት መቆየት እንዲችሉ ለማድረግ የአጭርና የረጅም ጊዜ እቅድ አውጥቶ እየሰራ እንደሚገኝም ተገልጿል። ተመልካቾች፣ የተከታተላችሁ የምትገኙት የሰኞ ማለዳ ዜናችንን ነው። አማራ ባንክ ሰነድ ያላሟሉና በውጭ ምንዛሬ መግዛት ሲኖርባቸው በብር የገዙ ትውልደ ኢትዮጵያውያን ባለአክሲዮኖች ማሟላት የሚኖርባቸውን ግዴታ በጊዜ እንዲያሟሉ ጥሪ አቅርቧል። ባንኩ ይህንን ያለው በብሔራዊ ባንክ ማሟላት የሚኖርበትን ግዴታዎች አጠናቆ ከትላንት በስቲያ በይፋ ስራ መጀመሩን ባበሰረበት ወቅት ሲሆን፣ በዚሁ ጊዜም በሀገሪቱ በገጠርም በከተማም ከ185 ሺህ በላይ ባለአክሲዮን ይዞ በግሉ ዘርፍ በከፍተኛ ባለአክሲዮኖች ቁጥር ወደ ስራ የገባ የመጀመሪያ ባንክ መሆኑም ተነግሯል። 4.9 ቢሊዮን የተከፈለና 6.5 ቢሊዮን ብር የተፈረመ ካፒታል ይዞ በ72 ቅርንጫፎች ስራውን የጀመረው ባንኩ በፋይናንሱ ዘርፍ እምብዛም አስተውሎት ያልተሰጣቸው ስራዎች ትኩረቱ መሆናቸውም ተገልጿል። ባንኩ ከዲያስፖራ ማህበረሰብ መሰብሰብ የሚገባውን የውጭ ምንዛሬ ወደ አገር ቤት በበቂ ሁኔታ እንዲገባና ለሕዝብ ጥቅም እንዲውል ማድረግ የሚያስችል የፋይናንስ ተቋም መገንባት እንዲሁም ደግሞ በብድርና የውጭ ምንዛሬ አቅርቦት ዘርፍም የተሻለ አስተዋጽኦ አበረክታለሁ ብሏል።
ቶም ቪዲዮግራፊና የፎቶግራፊ ማሰልጠኛ ተቋም ለ21ኛ ጊዜ ያሰለጠናቸውን 700 ተማሪዎች ባሳለፍነው ቅዳሜ በብሔራዊ ቲያትር ቤት አስመርቋል። በተጨማሪም ተመራቂ ተማሪዎቹ የሚሳተፉበት የአጫጭር ፊልም ውድድሮችን ቶም አዋርድ በሚል ስያሜ በስምንት ዘርፎች አወዳድሮ ሸልሟል። በዚህም በምርጥ የፊልም directing፣ የፊልም ማጀቢያ ሙዚቃ፣ ድርሰት፣ ትወናና ሌሎችም ዘርፎች የተመረጡ ተመራቂ ተማሪዎች የዋንጫ ሽልማት ተበርክቶላቸዋል። እስካሁን 20 ሺህ ተማሪዎችን አሰልጥኛለሁ ያለው ተቋሙ ባለፉት 2 ዓመታት በኮቪድ-19 ፕሮቶኮል ምክንያት ተማሪዎቹን እንዳላስመረቀም ገልጿል።